ውድ የቻናሌ ቤተሰቦች ሰላም ለእናንተ ይሁን። ካላችሁበት ከምድር ጫፍ እስከ ጫፍ በሙሉ ሰላማችሁን እመኛለሁ። ይህ የታደለ የ YouTube ቻናል ነው። Subscribe በማድረግ ቤተሰብ እንድትሆኑ ስል በታላቅ ግብዣ ጋበዝኳችሁ። ዛሬ አስደናቂ 10 የተለያዩ ቁም ነገር አዘል ታሪኮችን እንደሚከተለው ይቀርባል። ወደ መጀመሪያው ደረጃ ስንሄድ ዳዩ የመጀመሪያው IQ ነው። የአእምሮ ብቃትና የማስተዋል ደረጃ መለኪያ ነው። IQ የሰው ልጅ ሲፈጠር በተፈጥሮ ብልህ፣ አስተዋይ፣ አገናዛቢና ራሱን በራሱ መምራት የሚችል እንስሳ ነው። ነገር ግን የአስተዋይነቱ ደረጃ ከአንዱ ወደ ሌላ ይለያል። የሰውነት ክብደታችን በኪሎግራም፣ ሙቀታችን ደግሞ በዲግሪ ሴንቲግሬድ ወይም በዲግሪ ፋራናይት ይለካል እንደሚባለው ሁሉ የአእምሮ ጥልቀትና ምጥቀት ደግሞ በ IQ ይለካል። የ IQ መስፈርት የሚገለጠው ከ1 እስከ 225 ባሉ የቁጥር ደረጃዎች ክፍፍል ነው። በዚህም መሰረት ከ130 በላይ የሆነ የ IQ ደረጃ እጅግ በጣም ከፍተኛ የአእምሮ ብቃት ያሳያል። ከ120 እስከ 130 በጣም ከፍተኛ የአእምሮ ብቃት ነው። ከ110 እስከ 120 ከፍተኛ የአእምሮ ብቃት ነው። ከ100 እስከ 110 ጥሩ የአእምሮ ብቃት ነው። ከ90 እስከ 100 በቂ የአእምሮ ብቃት ነው። ከ80 እስከ 90 መካከለኛ የአእምሮ ብቃት ነው። ከ70 እስከ 80 መለስተኛ የአእምሮ ብቃት ነው። 69 እና ከዚያ በታች ዝቅተኛ የአእምሮ ብቃት ያሳያል። አማካኝ የ IQ ደረጃ 100 ሲሆን እጅግ በጣም ከፍተኛ የ IQ ደረጃ ደግሞ እስከ 225 ይደርሳል። በጣም ሁለተኛ ቀጭኔ። ከእንስሳት ሁሉ በጣም ረጅሟ ቀጭኔ ናት። የቀጭኔ አንገት 4 ሜትር ይረዝማል። ከእንስሳት ሁሉ ከፍተኛ የደም ግፊት ያላት ቀጭኔ ናት። ይህም ግፊት ደሟ ከልቧ ተነስቶ ረጅም ጉዞ በመዘዋወር በርቀት ወዳለው ጭንቅላቷ በቀላሉ እንዲደርስ ይረዳል። ቀጭኔ ከምጧ በኋላ ልጇን የምትገላገለው ቆማ ሲሆን ግልገሉ ከ2 ሜትር ከፍታ ካለው ማህፀኗ ተገፍትሮ መሬት ላይ ቢፈርጥም ምንም አይነት ጉዳት አይደርስበትም። ቀንድ አብቅላ ወይም ከነቀንዷ የምትወልድ ብቸኛ እንስሳ ቀጭኔ ናት። የቀጭኔ የምላስ ቀለም ሰማያዊ ነው። በምድር ላይ ቀጭኔን የሚያሰጋት ብቸኛ እንስሳ አንበሳ ነው። ቀጭኔ ጆሮዋን የምታጸዳው ግማሽ ሜትር የሚረዝመው በምላሷ ነው። እንዲህ አይነት ምላስ ምን ይሉታል? ቀጭኔ ራሷን ከጥቃት ለመከላከል የምትጠቀመው የሰውነት ክፍሏ እግሯ ነው። የቀጭኔ ልብ ከግማሽ ሜትር በላይ ርዝመት አለው። ቀጭኔ አንገቷ ውስጥ ያለውን የአከርካሪ አጥንት ብዛት በሰው አንገት ውስጥ ካለው ጋር እኩል ነው። እኩል 7 ነው። የሚገርም ነው። ወደ ሶስተኛው እንቀጥላለን። ሶስተኛ ዜብራ። የዜብራ ቀለም በነጭ መደብ ላይ ጥቁር ወይስ በጥቁር መደብ ላይ ነጭ የሚለው ብዙዎች የሚያከራክር ሲሆን መልሱ ሁለተኛው ነው። ዜብራ የሚገኘው አፍሪካ ላይ ብቻ ነው። ወንዱ ዜብራ ስታሎን ይባላል። ይሄ ነው ዜብራ ማለት እንግዲህ ዜብራ። እንቀጥላለን ወደ አራተኛው። ፔንታጎን እጅግ በጣም ግዙፉ የዓለማችን ቢሮ ፔንታጎን በመባል የሚታወቀው የአሜሪካ መከላከያ ሚኒስቴር ቢሮ ነው። በ1943 ግንባታው የተጠናቀቀው ይህ ግዙፍ ቢሮ ለግንባታው በወቅቱ 83 ሚሊዮን ዶላር ፈሶበታል። ፔንታጎን ባለ አምስት ጎንዮሽ ህንፃ ሲሆን እያንዳንዱ ጎን 230 ሜትር አለው። የእያንዳንዱ ክንፍ ዙሪያ ደግሞ 1405 ሜትር ነው። በ6004 ሜትር square ሜትር ላይ ባረፈው በዚህ ህንፃ ውስጥ ያሉት ኮሪደር ቢቀጣጠሉ 27 ኪሎ ሜትር ወይም 27000 ሜትር ርዝመት ይኖራቸዋል። ፔንታጎን 29,000 ሰራተኞች አሉት። ወደ አምስተኛው እንቀጥላለን። አሜሪካውያኖች ጨረቃን በመንኮራኩር ለመድረስ 10 ጊዜ ሙከራ አድርገዋል። ሳይሳካላቸው ቀረ። በ11ኛው ሙከራ አፖሎ 11 በተባለች መንኮራኩር የሰው ልጅ ጨረቃ ላይ ሊወጣ ችሏል። ቀጥሎም አፖሎ 12 ተላከች። አሁን በምስሉ ላይ የምናያት አፖሎ 12 ናት።
እንደገና በማስቀጠል አፖሎ 13 ተላከች። ነገር ግን ሳይሳካ ቀረ። አፖሎ 14 በተባለች መንኮራኩር ስትላክ ሙከራው በሚገባ ሁኔታ መታ። ከእነዚህ አይነት ከ13 ቁጥር ጋር በተያያዘ በርካታ ምሳሌዎች መጥራት እንችላለን። ከዚህ በፊት ያቀረብኩት ቪዲዮ ላይ የ13 ቁጥር እጣ ፈንታና ጉድለት ምናምን ይላል፣ ገብታችሁ ማየት ትችላላችሁ። የ13 ቁጥር ብዙ ጊዜ አትወደድም። አፖሎ 11 ናት እቺ። ወደ ስድስተኛው አስገራሚና አስደናቂ ነገር እንሄዳለን። Like እና share፣ comment ስጡኝ በይበልጥ ሀሳባችሁን። ወደ ስድስተኛው እንቀጥላለን። በ1976 ዓ.ም በካሊፎርኒያ ግዛት በሎስ አንጀለስ ከተማ ውስጥ የሕክምና ዶክተሮች ለበርካታ ቀናት የስራ ማቆም አድማ አድርገው ነበረ። በእነዚህ ቀናት ውስጥ ግን በየሆስፒታሉ የሚሞተው ህሙማን ቁጥር በ18% መቀነሱ ስታቲስቲክሱ መረጃ በማሳየቱ ዓለም ጉድ አሰኝቶ ነበረ፣ ትኩረትም አግኝቶ ነበረ። ገራሚ ነው። ወደ ሰባተኛው እንሄዳለን። መጀመሪያ ዓመቱ የቢል ጌትስ ንብረት የሆነው ማይክሮሶፍት company ያስገባው ገቢ 16,005 ዶላር ብቻ ነበር። አሁን ላይ ያለው የካፒታል መጠን 134.5 ቢሊዮን ዶላር ደርሷል ማለት ነው። ገራሚ ነው፣ ደናቂ ነው። ከ16,005 ዶላር ተነስቶ አሁን ላይ ያለው የገቢ ምንጭ 134.5 ቢሊዮን ዶላር ደርሶለታል ማለት ነው። የዓለማችን ሀብታሙ ሰው። ወደ ሰባተኛው ስንቀጥል እንቀጥላለን። ቲማቲም የነበረውን ታሪክ እስቲ ወደኋላ ዞር ብለን እንመልከተው። የሚያስገርም ታሪክ ነው። በመካከለኛው ዘመን አውሮፓውያን ቲማቲም love apple ወይም የፍቅር ትሩፋት ብለው ይጠሩ ነበር። ምክንያቱም በዘመኑ ቲማቲም አዘውትሮ የሚበላ ሰው በቀላሉ በፍቅር ይጠመዳል ወይም ፍቅር ይዟል ብለው ስለሚያምኑ ነበር። እንዳሁኑ ሳይሆን በፊት ማለት ነው። እንቀጥላለን ወደ ሂትለር ሲባል ብዙዎቻችን በጭካኔው ነው የምናውቀው። ነገር ግን አንድ ታሪክ ሰርቷል። ቮልስዋገን ተብላ ለሚጠሩ የመኪና አይነቶች መፈጠር ትልቁ አስተዋጽኦ ያበረከተው ሂትለር ነው። በጣም በቀላሉ ዋጋ የሚገዛና በከፍተኛ ሁኔታ የነዳጅ ፍጆታ የሚቀንስ፣ ተራው ህብረተሰብ በሰፊው ገዝቶት ሊጠቀመው የሚችለው መኪና እንዲፈለሰፍ የመጀመሪያ ሀሳብ ያመነጨው፣ ለሳይንቲስቶች ያቀረበው እርሱ ነበረ። ሂትለር እና ቮልስዋገን እንደዚህ ታሪክን አገጣጠማቸው። እንቀጥላለን ወደ መጨረሻው አስደናቂው ነው። ወደ መጨረሻው እንቀጥላለን። ገማል ኢብራሂም የተባለ አንድ ሰው ልጁን ፌስቡክ በማለት ሰይሞታል። ፌስቡክ ኢብራሂም የተባለው ይህ ልጅ የተወለደው በ18ቱ ቀን የግብፅ ህዝባዊ አመፅ ፕሬዚዳንት ሁስኒ ሙባረክ ከስልጣን በወረዱበት ሳምንት ነው። ይህ የግብፅ አብዮት ስኬታማ እንዲሆን ከፍተኛ እገዛ ያደረገው የኢንተርኔት ድረገጽ ፌስቡክ ስለነበረ ለዚህ መታሰቢያነት እንዲሆን ነበር ለልጁ መጠሪያ ፌስቡክ ብሎ ስም ያወጣለት ማለት ነው። ገራሚ ነው።